እውቅናም ታላቅነትም የሚገባው የነገስታት ንጉሥ፣ የጌቶች ጌታ፣ ጩኸት፣ ፉጨት፣ ጭብጨባ የሚገባው፣ ትላንትናም ንጉሥ ዛሬም ንጉሥ ለዘላለም ንጉሥ የሆነ፣ ብቻውን የሚኖር፣ ትላንት የሌለበት ዳህራዊ፣ ነገ የሌለበት ቀዳማዊ፣ ከላይ ሳይቀንስ ከታች ሳይጨምር፣ ከሶስትነት ሳይጎድል ወደ ሁለትነት ሳይደመር በቀራንዮ መስቀል ላይ ለተሰቀለው ለጌቶቹ ጌታ ለናዝሬቱ ኢየሱስ ክብር ይሁንለት። ሃሌሉያ! ብዙ እልልታ፣ ብዙ ጩኸት፣ ብዙ ፉጨት። ምናልባትም ከዚህ ፕሮግራም በኋላ ሰንደቅ ዓላማ ከፍ እንደሚል ያለ ቦታችን ከፍ ያልን ሰዎች የምንወርድበት ይሆናል። እሱ ብቻ ከፍ ብሎ፣ እሱ ብቻ ታላቅ ሆኖ፣ እሱ ብቻ ጌታ ገዢ ሆኖ ለዘላለም ይገዛል። ሃሌሉያ! እግዚአብሔር ይባርካችሁ። ክብርት ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው፣ እንደዚሁም ደግሞ ክብርት ወይዘሮ አዳነች አቤቤ የገቢዎች ሚኒስተር፣ የተከበሩ ፓስተር ጻዲቁ አብዶ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ፕሬዝዳንት፣ በዚህ የተገኛችሁ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ወንድሞቼ፣ እህቶቼ፣ እንደዚሁም የአገሬ ልጆች፣ መላው ቅዱሳኖች፣ በኢትዮጵያ ያላችሁ ከኢትዮጵያም ውጭ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለሶስተኛው የመልካም ወጣት መርሃ ግብር መክፈቻችን ወደ አዲስ አበባው ሚሊኒየም አዳራሽ በደህና መጣችሁ። ከሁሉ አስቀድሜ ምሕረቱና ቸርነቱ እንደ ማለዳ ንጋት አዲስና እንደ ቀትር ፀሐይ ሁለመናን የሚወረውና የሚወርሰውን ሲሰጥ የማይጎድልበትን እግዚአብሔርን ማመስገን እወዳለሁ። የሚያስብ አእምሮ፣ የሚናገር አንደበት ከመደመጥ ዕድል ጋር የሰጠኝን፣ በሕያውነት ያለና የነበረውን፣ ከፍጥረት በፊት ጀምሮ ዘላለም የሚቀጥለውን፣ ዛሬም ደግሞ ለትውልድ የሚተርፍ ብርሃን መፈንጠቂያ ለከበረ ዓላማው መፈጸሚያ አድርጎ ያቆመኝን አምላክ ማመስገን ይገባኛል ብዬ ነው እንደገና የማመሰግነው። የተከበራችሁ እንግዶቼ፣ ያደረግንላችሁን ጥሪ ተቀብላችሁና የተልእኳችን ምንነት ተገንዝባችሁ በዛሬው ቀን በመካከላችን ስለተገኛችሁ እጅግ አድርጌ በራሴና በመክፈቻ በዓሉ ታዳሚያን ስም አመሰግናለሁ። አንድ አባት ባለቅኔ የሰው ልጅ የዕድሜ ቅብብሎሽ በዚህ መንገድ ያስቀምጡታል። ከ1 ዓመት እስከ 13 ዓመት ያለውን የንፋስ ዕድሜ በማለት የልጆቹን ፍጥነት በንፋስ ይመስሉታል። ከ14 እስከ 40 ዓመት ያለውን ደግሞ የእሳት ዕድሜ በማለት ይገልጹታል። ይህ በአብዛኛው የሀገራችን ሕዝብ ወካዩ ትውልድ የተካተተበት እንደሆነ ጥናቶች ያመለክታሉ። ከ40 እስከ 80 ያለው የዕድሜ ክልል ደግሞ በውሃ ይመስሉታል። ሰክኗል፣ ምራቁን ውጧል ተብሎ ስለሚታሰብ ውሃ በባህሪው የማቀዝቀዝ የማረጋጋት ምስያ ነውና። ከ80 ዓመት በኋላ ያለውን ዕድሜ ደግሞ የአፈር ዕድሜ በማለት በአፈር ይመስሉታል። ነገር ዓለሙ አብቅቷልና የሰው ልጅ ሞቱን የሚያሰላበት፣ ነገ ከነገ ወዲያ እያለ ቀን የሚቀጥርበት በመሆኑ ይህንን ይላሉ። ከዚህ ውስጥ ደግሞ በእሳት የተወከለ፣ በእሳት ዕድሜ ውስጥ ሆኖ በእሳት የተገለጠ ሰማያዊ ዜጋ የሆነ መልካም ወጣት አለና ለእኔ በአሁኑ ሰዓት ለሀገርም ለወገንም አስፈላጊ የመሰለኝና ከኢትዮጵያ ሕዝብ ከ70% በላይ የሚሆነውን ክፍል የሚመደብበትን የእሳትነት ዕድሜን ማንሳት እወዳለሁ። በእሳት ተመስሎ፣ በእሳት ተገልጦ፣ በእሳት ውስጥ የሚራመደው የዕድሜ ዘመን ይህ እኛ ወጣቶች ያለንበት ነው። በዚህ ዕድሜ ያለው ወጣት ለበጎ ከመከሩት በጎውን አድርጎ ለማለፍ የማያመነታ፣ ለክፉ ከመለመሉትም በአጥፊነት የሚንተከተክ እሳት ወጣት ያለበት ዕድሜ ነው። ራዕይ ያለው ወጣት ግን በእሳትነት ዘመኑ ውሃ ሆኖ ከራሱ አልፎ ለሌሎች የሚቆም፣ በማንነቱ የማይጠራጠር፣ በራሱ የሚያምን እምነት ያለው ነው።
ስለዚህም በአቋሙ የሀገር መድኃኒት፣ የልብ ማረፊያ፣ የሕዝብ መኩሪያ ይሆናል። ያኔም እሳትን በአግባቡ ተጠቀምንበት ማለት ነው። የበራለት ወጣት ከዘመኑ የቀደመ በእሳትነት ሳለ የውሃ ዘመን ሰው ነው። ስስትና ንፉግነት መገለጫ ባህሪያቱ ስለማይሆኑ ይቅር ለማለት ዝግጁ ነው። ለማፍቀርና ለመታዘዝ ቅርብ ነው። ለእውነትና ለታማኝነት ምቹ ነው። ወጣትነትን በስርዓቱ ከያዙት እሳትነቱ ለሌሎች ሙቀት እንጂ መቃጠል ምክንያት አይሆንምና ከራሱ አልፎ ለማህበረሰብ፣ ለአገልግሎትና ለተለያዩ ሁኔታዎች ራሱን ይሰጣል። ለኔ መልካም ወጣት ማህበረሰቡን የሚያስቀድም፣ ቤተሰቡን የሚያስከትል፣ በመጨረሻም ራሱን የሚያስቀምጥ ማለት ነው። ውድ ወጣቶችና እንግዶቼ፣ ከእናንተ ጋር በመስራቴ ማህበረሰቤን፣ ቤተሰቤን፣ ራሴን ማገዝ መሆኑን አምናለሁ። ከእናንተ ከወጣቶች ጋር መስራት፣ ከመጪው ሐኪሞች ጋር መስራት፣ ከእናንተ ጋር መስራት፣ ከመጪው ገበሬዎችና የሀገር መሪዎች ጋር መስራት የኢትዮጵያ ትንሣኤ ምክንያቶች ጋር አብሮ መስራት ነውና ዛሬም በምንም አይነት ድካም ውስጥ ልትሆኑ ትችላላችሁ። እኔም ማምነው ግን ደካማ ናችሁ ስትባሉ የነገ ኃያላን፣ የነገ የሀገር መሪዎች፣ የነገ የሀገር ባለውለታዎች በመሆን የነገይቱን ውብ ኢትዮጵያ በእናንተ ውስጥ እየተሰራች እንዳለ አስብና ሀገሬ በኩራት ስትቆም እመለከታለሁ። ኢትዮጵያዊነቴን ሳስብ ደጋግሜ እንደምለው ሲሰጥ ከማይከብደው፣ ሲዋስ ከማያኮርፈው፣ ካለው ለማካፈል ከማያመነታው፣ በአውደ ዓመትና በሰርግ በሐዘን ከሚተሳሰበው፣ አርበኝነት ከደሙ ከተዋሃደው የኢትዮጵያ ሕዝብ አብራክ ስለተፈጠርኩ እጅግ ደስ ይለኛል። ኢትዮጵያ በበርካታ ባዕድ ሀገሮች ለቅኝ ግዛትነት ተሞክራ ያልተረታች ጽኑ እመቤት፣ ጥንታዊ አገዛዝ ልምድ ያዳበረች ንግሥት፣ የራሷ ፊደል ባለቤት፣ በልብ ጽላት ላይ የተፈለፈለች ውበት፣ የጋለ የአገር ፍቅር ስሜት ቆስቋሽ እሳት፣ የመስዋዕትነት አጽመ ርስት ናት። በዚህ ዘመን ያላችሁ ወጣቶች ላለፉት 3 አስርት ዓመታት ሲነገራችሁ የነበረው ብዝሃነት ከአንድነቱ ይልቅ የፈጠረው ተነጣጣይነት ከሀገራዊና ከአህጉራዊ ቁመና ይልቅ ወደ ራሳችሁና ወደ ሰፈራችሁ ጉዳይ ብቻ በማተኮር ሌላውን እንድታገሉ የፈጠረባችሁ ስነ ልቦናዊ ወረራ በአሉታዊ መልክ ስለጎዳችሁ ለእርሷ ለኢትዮጵያ ያላችሁ ምስል ተሸርሽሮ እንደነበር የማይካድ ሀቅ ነው። እናም ይህ የመልካም ወጣት ራዕይ በመጀመሪያና በሁለተኛው ዓመት በዓመታቱ ስም፣ ዘንድሮ ግን መልካም ወጣት ለኢትዮጵያ አንድነት በሚል መሪ ቃል የተዘጋጀው ኢትዮጵያ ሀገራችን በሁሉም የሙያ የስራና የእምነት መስክ ያለችበት ተጨባጭ ሁኔታ ህብረትን፣ አንድነትን፣ የመግባባትን ትንሣኤ እንጂ የመለያየትን ክፉ ሐሳብ የማናቀነቅንበት እንዲሆን ታስቦበት ነው የተሰየመው። ቋንቋዎቻችንም ቢሆኑ ጌጦቻችንና መሳሪያዎቻችን እንጂ መለያዮቻችንና መከፋፈያዎቻችን መሆን የለባቸውም። ምን ነው ካላችሁኝ መርጠን ሳይሆን ሆኖልን፣ ፈቅደን ሳይሆን ተፈቅዶልን ከማናቃቸው ቤተሰቦች ውስጥ ተገኘን እንጂ ፈልገንና አመልክተን አልተወለድንምና ልዩነታችን ልዩ የመሆናችንና የኩራታችን ምንጭ ሊሆን አይገባውም። እንዲህም ስል በማንነታችሁ እፈሩ ማለቴ በፍጹም አይደለም። በፍቃዳችሁ ባልሰራችሁት ማንነት አትመኩ እንጂ የጤፍ ማኛ እንጂ የአፈር ማኛ እንደሌለውም አትርሱ። የኢትዮጵያን ችግሮች ለመፍታት ከልጆቿ በላይ ወዳጅ የኢትዮጵያውያንን ጊዜያዊ የመገፋፋት አበሳ ለማቆም ከኛ በላይ መላ እንደሌለ እናምናለን። ለእስራኤላውያን የባርነታቸው ነፃ መውጫ ክንድ የተሰራው በግብፅ ይሁን እንጂ ከግብፅ እንዳይደለ ላስታውሳችሁ እወዳለሁ። ለዚህም ደግሞ ወጣቶች ያላችሁ ድርሻ ሰፊ ነው። በመለያየትና በአንድነት መካከል የተዘረጋውን ቀጭን ፈትል በህብረትና በአንድነት ግማድ በማጠናከር ወደ ላቀ ደረጃ ለማሳደግ ቀድማችሁ ከመሪዎቻችን ጎን እንድትቆሙ መልእክቴን አስተላልፋለሁ። ውድ ውድ የሀገሬ ልጆች፣ ውድ የሀገሬ ልጆች፣ ውድ በክርስቶስ ኢየሱስ አምናችሁ ዳግመኛ የተወለዳችሁ እናንተ የዚህ ዘመን ክርስቲያኖች፣ ኢትዮጵያ የወደቀች ስትመስል እየተነሳች፣ የደከመች ስትመስል እየበረታች፣ ያበቃላት ሲመስል እያንሰራራች ነው። ምንም እንኳን ልዩ ልዩ የለውጥ አጋጣሚዎች ቢያመልጡንም ኢትዮጵያ አላመለጠችንም። አሁንም አሁንም ብትንገዳገድም እንደማትወድቅ፣ በለውጡ ማዕበል እንደማትደፈቅና በብርታትም እንደምትሄድ ቅንጣት ያህል አልጠራጠርም። ለእኛ ለክርስቲያኖች ያሳዘነን እንዲያጽናናን፣ የጣለን እንዲያነሳን፣ የሰበረን እንዲጠግነን መለማመጥ ለእኛ ለክርስቲያኖች መርሃችን አይደለም። ስለ ኢትዮጵያ ስናስብም የሚሰማን እንዲሁ ነው። ውድ ወጣቶች፣ ይህ የመክፈቻ ዝግጅት የእናንተ የወጣቶች መገኘት ማሳያ፣ የተሳካ መንገዳችን መጀመሪያ፣ የሁኔታዎቻችን ሁሉ መቀየሪያ፣ የድል ጉዟችን ማብሰሪያ፣ የምዕራፍ 3 የስልጠና ዝግጅት የተወሰኑ ደውል ድምፅ ነው። ከተለያዩ የሀገራችን ክፍሎችና ባህሎች፣ አስተሳሰቦችና ዝንባሌዎች ወደዚህ ስፍራ መጥታችሁ ከኛ የምትቋደሱት ጠቃሚ ነገር እንዳለ አምናችሁ በመገኘታችሁ ደስታዬን የምገልጽላችሁ ከፍ ካለ የልብ ትህትና ጋር ነው። እንደ ራሴ እምነትም ተጠቃሚ ብቻ ሳትሆኑ ጠቃሚ ወጣቶች እንድትሆኑም ነው ፍላጎቴ። ልባችሁና ማስታወሻችሁን ሁሌ ክፍት በማድረግ እንድትዘጋጁ አሳስባችኋለሁ። እዚህ ላይ አንድ ምሳሌ ማንሳት እወዳለሁ። ፍቅር፣ እምነትና ተስፋ እንደ ሻማ እየበሩ ይመለከት የነበረ ወጣት ድንገት የምስራቅ ንፋስ ነፍሶ የፍቅርንና የእምነትን ሻማዎች ሲያጠፋበት ቢያይ ክፉኛ አዝኖ ፍጻሜ ምን ይሆን ብሎ ሲያዝን ሳለ ድንገት ብቅ ያሉት አዛውንት ልጄ ምን ሆነ ነው የምታለቅሰው ብለው ሲጠይቁት የመለሰላቸው ከሶስቱ የህይወት ሻማዎች ዋነኛዎቹ ጠፉብኝና ግራ ቢገባኝ ነው አላቸው። አዛውንቱም ልጄ ሆይ ከጠፉት ይልቅ ያለው የተስፋ ብርሃን እንኳን ያልጠፋብህ፣ አይዞ በተስፋ ሻማ የእምነትንና የፍቅርን ሻማ ታበራቸዋለህና በርታ ሲሉ አጽናንተውታል። ዛሬም በሀገራችን ፍቅር ጠፍቶ ሊሆን ይችላል። ዛሬም በሀገራችን እምነት ጠፍቶ ሊሆን ይችላል። እኛ ክርስቲያኖች ዘንድ ያለው ሕያው ተስፋ ግን ይህንን የፍቅርና የእምነት ሻማ እንደገና ይለኩሰዋል ብዬ ሙሉ እምነት አለ። እውነት ነው። ተስፋ በሌለበት ምድረ በዳ እንደ መንከራተት ያለ ባዶነት የለም። ፍቅር ያለ ተስፋ አይለመልምም፣ እምነትም ያለ ተስፋ አይጠነክርምና ከዚህ ስልጠና በኋላ የህይወት ተስፋችሁን ሰንቃችሁ መውጣት እንዲሆንላችሁ አስተምራችኋለሁ፣ አግዛችኋለሁ። እናንተም በብርሃት ትራመዳላችሁ። ትንሽ አገሬ ኢትዮጵያ አሁን ስላለችበት የለውጥ ሁኔታ እንድናገር ይፈቀድልኝ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ሲል የኖረ ሕዝብ ለውጥ ከበፊቱ የተለየ እንዲሆን ሊያደርገው እንደሆነ ሲገባው የለውጥ ጠላት በመሆን ይደራጃል፣ ያደራጃል። ምክንያቱም ለውጡ የያዘውን ሊያስጥለው የጣለውን ሊያስይዘው መጥቶበታልና ነው። ይህ አሁን ሀገሬ ያለችበት ለውጥ የነገረኝ ነገር ቢኖር በነበሩብን ዘመን ያስቆጠሩ ችግሮች ምክንያት አለመሞታችንና በሕይወት የመኖራችንን ጉዳይ ነው። ምክንያቱም ለውጥ አለ ማለት ሕይወት አለ ማለት ነውና። አሁን ሀገራችን ያለችበት ለውጥ የክፋት ወላጅ አባት፣ የመሰሪነት ክፉ እናት ከሆነው ዘረኝነት አውጥቶ እንደ ወንዝ ያለ ድንበር እንድንፈስ የሚያደርገን የመጪ የሕይወታችን መሐንዲስ ነው ብዬ አምናለሁ። በሕይወታችንም ማወቅ ያለብን ነገር ቢኖር በለውጥ ውስጥ የምንለወጠው ለመለወጥ ባለን ፍላጎት ያህል ብቻ መሆኑን ነው። ፈሪ ፈሪ የሆነ ሰው ለውጥ አስጊ ነገሩ ነው። በውጤቱም በጥርጣሬ እየተናጠ በለውጡ ተገፍትሮ ይተፋል፣ አሊያም የለውጡን ባህር በቅጡ ሳይዋኝበት ይደፈቃል። ለውጡ ትልቅ ውጤት እንዲያመጣ የምንፈልግ ወገኖችም ትልቁን ለውጥ ለማምጣት ትልቅ ዋጋ መክፈልም እንደሚገባን ያለፈው አጭር ጊዜም አስተምሮናል። ከዚህ በኋላ እኛ የወንጌል አማኞች ስለ እውነትና ስለ ወንጌል የማንለማመጥ፣ የማንልመጠመጥ፣ የማንርመጠመጥ መሆን አለብን ብዬ አምናለሁ። ከወንጌል ቀጥሎም ስለ ሀገራችን ስለ ኢትዮጵያ አንድነትና ስለ ልጆቻችን የነገ ተስፋ እኛ ክርስቲያኖች የማንለማመጥ፣ የማንልመጠመጥ፣ የማንርመጠመጥ በወንጌል አንድነት የምናምን መሆን አለብን ብዬ አምናለሁ። ለልበ ሙሉና ለባለራዕይ ትውልድ ለውጥ የመደፈቂያ ኩሬ ሳይሆን አነቃቂ ኃይልና ባልመጣው ዓለም የመኖር እምነቱ ነው። ዛሬ እየኖርን ያለነው የትናንት ሀሳባችንን ነውና የወደፊት ኑሯችንን ለመለወጥ የትናንትናና የዛሬ ሀሳባችንን መለወጥ ይገባናል። የአንድን መራራ ተክል ፍሬ ሳንለውጥ የተሻለና ጣፋጭ ፍሬ መጠበቅ የዋህነት ነው። አለዚያም የህልም ዓለም ሩጫ ነው፣ አይደረስበትም። ስለዚህ ለጠቃሚ ውጤት ጠቃሚ ሀሳቦችን በተገቢ ሰላማዊና አግባብ ባለው መንገድ ማህበራዊ ሚዲያን ጨምሮ ማንሸራሸርና መግባባት ተመራጭና አማራጭ የሌለው መንገድ ነው። ከዚህ በተጨማሪ በዚህ ያላችሁ የተለያዩ የቤተ ክርስቲያን መሪዎች በዚህ የለውጥና የተስፋ ጉዞ ውስጥ በአጋርነት መሰለፍ የሚገባችሁ አብራችሁ ለሚያመልከውና ለሚማልደው ሰራዊት የብርሃን ወጋገን መፈንጠቂያ ስለምትሆኑ ነው። መልካም አቅጣጫን አለመደገፍ፣ የለውጥ እንቅፋቶችን አለማውገዝና እጅን ባፍ ጭኖ መቀመጥ ጨዋነትም ታጋሽነትም አይደለም። እንዲያውም ብዙ ጊዜ ለአላዋቂዎች ክፋትና ድፍረት ምክንያት የአዋቂዎችና የእምነት ሰዎች ዝምታ ነው ሲባል ሰምቻለሁ። ውድ የአገሬ ልጆች፣ ባለፉት 2 ዓመታት በአጠቃላይ 30 ሺህ ያህል ወጣቶች መጥተው በተለያየ ዙር ከኛ ጋር ቆይታ አድርገው አሳልፈዋል። አሁን ደግሞ በአንዴ 30 ሺህ ሆናችሁ ግን በተለያየ ዙር አብራችሁን ትቆያላችሁ። በዚህ የቆይታችሁ ቀናቶች ራሳችሁን ለመጣችሁበት ዓላማ፣ አእምሯችሁን ለትምህርቱ፣ መንፈሳችሁን ለሰላምና የእርስ በርስ ፍቅሩ አድርጋችሁ ከአስተባባሪዎቹ ጋር ለመደማመጥ በተዘጋጀው አቋም እንድትመጡ አሳስባችኋለሁ። ከእናንተም መካከል ስነ ምግባርና ታዛዥነትን አክብረን የምንሻው ሊተባበር ያልተዘጋጀን ሰራዊት ማስተባበር ስራችንን ስለሚያወሳስበው ነው። እያንዳንዱ ሰው ራሱን ከገዛ ገዢውን ያማክራል እንጂ በገዢው አይመከርም። ይህን አጋጣሚ ምክንያት በማድረግ በቅርቡ በሀገራችን መሰረት ይጣልለታል በማለት እና በማቀድ ለመልካም ወጣት የኢትዮጵያ ማዕከል ግንባታ ጥሪ ሳደርግ ከሀገር ውስጥም ሆነ ከሀገር ውጪ በማርሲል ቤተሰብነት አብረውኝ የቆሙትን ወገኖቼን የበረከት አምላክ በበዛ በረከት በቀናቸው በሕይወታቸው እንዲቆምና እንዲባርካቸው የምመኘው በራሴና እዚህ ባላችሁት ወጣቶች፣ ወላጆችና የአገልግሎት ባልደረቦቼ ስም ከፍ ባለ ትህትና ነው። እያንዳንዱ ጠጠር ሲሚንቶና ድንጋይ፣ ብረትና አርማታ ጌጠኛ ስም ያለው ህንፃ ለመስራት ብቻ ሳይሆን ጌጠኛና የሀገር ኩራት የሆነ፣ ለኢትዮጵያ አንድነት ልቡ የሰከነ፣ በክፉ ነገሮች ላይ ዳግም ላይመለስ የጨከነ፣ ለፍቅርና ለወንድማማችነት አእምሮ የጀገነ፣ ጥላቻን የሚጠላ፣ ግላዊነትን የሚጣላ፣ ለቸርነትና ለይቅርታ የማያመነታ፣ ለበጎ ፍቃድ አገልጋይነት የበረታ ወጣት የሚታነጽበት ቤት ነውና ዳግም ስራውን እንድንሰራ አብራችሁ እንድትቆሙ ጥሪዬን በአክብሮት አቀርባለሁ። መልካም ወጣቶች፣ ከስልጠናችን በኋላ የእናንተ ያልሆነውን የማትነኩ፣ እውነት ያልሆነውን የማታወሩ፣ ተገቢ ያልሆነውን የማትሰሩ፣ መልካም ባልሆነ ነገር የማትኮሩ እንደምትሆኑ አልጠራጠርም። ይህንን እደግመዋለሁ። እናንተ በዚህ ዓመት መልካም ወጣት ለመማር የተመዘገባችሁ ወጣቶች ከስልጠናችን በኋላ የእናንተ ያልሆነውን የማትነኩ፣ እውነት ያልሆነውን የማታወሩ፣ ተገቢ ያልሆነውን የማትሰሩ፣ መልካም ባልሆነ ነገር የማትኮሩ እንደምትሆኑ አልጠራጠርም። ውድ የሀገሬ ልጆች፣ በመጨረሻም የሀገራችን የኢትዮጵያን ጉዳይ የሁላችንም የጋራ ጉዳይ፣ ድካሟ ድካማችን፣ ድህነቷ ድህነታችን ብለን ማመን፣ ምክንያቱም ድሃ ሀገር ይዞ ሀብታም ሕዝብ የለምና ድካሟን ወደሚያስደንቅ ብርታት፣ ድህነቷን እጅ በአፍ ወደሚያስጭን ብልጽግና ለመለወጥ የሚደረገውን ጥረት ለማገዝ ከጠቅላይ ሚኒስትራችን ጎን ልንቆም ቃል እንገባለን። ይህንንም በተግባር ለማሳየት መንግስት በሚያዘጋጃቸው ስፍራዎች በየክልላችን የሚደረገውን የችግኝ ተከላ ዘመቻ በመሳተፍ የምንጀምር መሆናችንን እየገለጽኩ የመልካም ወጣት ለኢትዮጵያ አንድነት ስልጠናችንን ይፋዊ የንግግር መክፈቻ እንዲያደርጉልን ከዚህ በመቀጠል እንግዶቼን እጋብዛለሁ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። አመሰግናለሁ። እኛ የወንጌል አማኝ ወጣቶች፣ የኢትዮጵያ የአዲሱ ልደቷ አብሳሪ እረኞች፣ የትንሣኤዋ ደውል ምስክሮች እንጂ የጠላቶቿ ድንጋይ አቀባዮች አይደለንም የሚል ሰው ያጨብጭብ። እንደገና እደግመዋለሁ። እኛ የኢትዮጵያ የወንጌል አማኝ ወጣቶች፣ የኢትዮጵያ የአዲሱ ልደቷ አብሳሪ እረኞች፣ የትንሣኤዋ ደውል ምስክሮች እንጂ የጠላቶቿ፣ የከፋፋዮቿ፣ የአጥፊዎቿ ድንጋይ አቀባዮች አይደለንም የሚል ወጣት እንዲያጨበጭብ እጠይቀዋለሁ። እግዚአብሔር ይስጥልኝ። በጣም እጅግ አድርጌ አመሰግናለሁ። እንደው ጠቅላይ ሚኒስትራችን በዚህ ቢገኙ ኖሮ፣ የጌታ ፍቃድ ቢሆን ኖሮ ነው ያልኩት። ቢሆን ኖሮ አንድ ጥያቄ ልጠይቃቸው አስቤ ነበረ። ያሰብኩትም ጥያቄ ምንድን ነው? እባኮትን ለኢትዮጵያ በጣም ብዙ ውለታ ለመስራት እየደከሙ እንደሆነ እያየው ነው። አንድ ነገር ግን አድርጉልን። እሱም ከኢትዮጵያ ፖለቲካ entrance በር ብቻ ሳይሆን ትልቅ exit በር ለተቃዋሚም ለሀገር መሪም ስሩልን ለማለት። ኢትዮጵያ ውስጥ ያለው ችግር ይመስለኛል entrance በር ብቻ ነው ያለው፣ exit በር የለም። እና በ entrance በር exit ለማድረግ ግፊያ ነው ያለው። ይሄ መልእክት የፖለቲካ ሰዎችን ብቻ ሳይሆን የቤተ ክርስቲያን መሪዎችንም ያካትታል። Entrance በር ብቻ ሳይሆን አመሰግናለሁ።